ላደርግሽ አንቺ ራስሽ ያስወሰንሽኝ ውሳኔ እኮ ነው።
እናትህ ተወኝ በቃ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ ካላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ እንግዲህ በጨረቃዋና በብሩኬ ዙሪያ ነው የመጣሁት ማለት ነው። እንግዲህ ከዚህ በፊት ብሩኬ ማለት ነው ዱባይ ሄዶ ነበረ። ዱባይ ሲሄድ እሷ አታውቅም ነበረ። የተፈጠረውን ነገር ታውቃላችሁ። በጣም ከፍቷት አልቅሳ ነበረ። በሰዓቱ ኩርፍ ላይ ስለነበሩ ሳይነግራት ነበር የሄደው። ነገር ግን ድጋሜ ተመልሶ ሲመጣ ራሱ ደስተኛ አልነበረችም። ለምን መጣህ? እዛው ብትሆን ይሻል ነበረም ስትል ነበረ። ነገር ግን ድጋሜ መሄድ እንዳለበትና አስፈቅዶ እንደመጣ ሲነግራት ድጋሜ እንዲሄድ አልፈቀደችለትም። ምክንያቱም የኔና ያንተ ነገር ምንድን ነው? አንተ ምንም እዛ እንደዚህ እንደዛ ዝም ብለህ ነው የምትመላለሰው፣ መሄድ የለብህም። እኔም ደግሞ አንተ ከሄድክ ምናምን እያለች በጣም ስታስጨንቀው ነበረ ማለት ነው። እሱም ደግሞ ያው መሄድ እንዳለበትና እዛ ሳያስተካክል የመጣቸው ነገሮች ብዙ እንዳለበት የግድ መሄድ እንዳለበት ደጋግሞ ሲነግራት ነበረ። ሰሞኑን ደግሞ ማዘሩ ጋር ወስዷት ነበረ። ማዘሩም ደግሞ የተፈጠረውን ነገር ልጆች እንዳሳዩት ቪዲዮ ሀይሚ በጣም በሱ ምክንያት እያለቀሰች እንደሆነና በፍጹም ሀይሚን ማስለቀስ እንደሌለበት የምትለውን ነገር መስማት እንዳለበት በፍጹም እንዲኮራረፉ እንዲጣሉ ማዘርየዋ አትፈልግም ማለት ነው። ያ ማለት ደግሞ ለሀይሚ አግዘዋል ማለት ነው። እሱም እሺ ብሏል። ከቻልኩ አስተካክላለሁ ብሎ ነበረ። አሁን ላይ ግን ሶስት አማራጭ ተሰጥቶኛል ነው ያለው። አንደኛ ኢትዮጵያው ላይ እዛው ላይ ኢትዮጵያ ሆኖ በኦንላይን የዚህ የሚሰራውን ስራ ዱባይ ሳይሄድ ኢትዮጵያ ሆኖ የሚሰራበትን መንገድ ነው። ሁለተኛው ደግሞ ያው እየተመላለሰ እንዲሰራ ስላቸው ወይ በሳምንት ወይ በወር ወይ በ15 ቀን እዛም እዚህም እያለ እንዲሰራ እናመቻችልሃለን ያሉት። ሌላኛው ደግሞ የማትመላለስ ከሆነና ስራው ረጅም ጊዜዎችን የሚወስድ ከሆነ እንደዛ ከሆነ ለሀይሚም process እንዲጀምሩላትና እንደሚጀምሩላትና ሀይሚንም መውሰድ እንደሚችል ነው የነገሩት ማለት ነው። ያ ማለት ሶስት አማራጭ ማለት ነው። በጣም ነው ደስ የሚለው። እኔም ከዚህ በፊት ትዝ ካላችሁ እንደዚህ አስቤ ነበረ ማለት የማይመጣ ከሆነ እና እዛው የሚኖር ከሆነ በእርግጥ ሀይሚ ትምህርት ነች። አሁን አዲስ አበባ ላይ ምናምን ኮሌጅ ተማሪ ናት። ነገር ግን እሱ የማይመላለስ ከሆነ መልቀቂያ ወጥታ እዛ መቀጠል ትችላለች እያልኩ ነበረ። ይኸው እነሱም እሱ ረጅም ሰዓትን ዱባይ ለሚያሳልፍ ከሆነ እሷን ማምጣት እንደሚችል process ጀምረው ሊያወጣት እነሱም በእሱ ስር ሊያወጣት እንደሚችሉ ነው እንግዲህ ቃል የገቡለት። ሌላውን ደግሞ እንዳልኳቸው ያው ተመላልሶ እንዲሰራ አንደኛው ኢትዮጵያ ሆኖ እንዲሰራ ነው። እሷ ግን የወደደችው እዛ ሆኖ መስራት ነው ኢትዮጵያ ውስጥ ማለት ነው። እሱም ቶሎ አልነገራትም። በጣም አስለፍልፎ አናዶ አናዶ መጨረሻ ላይ ነው የነገራት። እሷ ማመን አቃታት። በጣም በጣም ነው ደስተኛ የነበረችው ማለት ነው። እንግዲህ ለእኔ መስዋዕትነት ከፍለሃል፣ ብዙ ነገር እያረክልኝ ነው። አንደኛ ለእኔ ስትል ዱባይን ትተሃል፣ ሁለተኛ 150,000 ስገባ አይፎን ገዝተህልኛል እና ይሄ ለእኔ በጣም ትልቅ ነገር ነው፣ መስዋዕት እየከፈልክልኝ ነው ብላለች። በጣም ነው ደስ ያላት በመቅረቱ ማለት ነው። ስለዚህ ብሩኬ መቅረትን ወስኗል። ለሀይሚ ብሎ ዱባይን ትቶ ኢትዮጵያ ላይ መስራት አስቧል ማለት ነው። ያው ስራውም አይቋረጥበትም ማለት ነው። ምክንያቱም ኢትዮጵያ ሆኖ የሚሰራበትን ነገር አመቻችልሃለሁ ስለተባለ ስራውንም ሳያጣ ሀይሚንም ሳያጣ መስራት ይችላል ማለት ነው። እና ፍቅር እንደዚህ ነው። በጣም ደስ ይላል ማለት ይሄ ማለት መስዋዕትነት ነው። ያኛው ስራ ያው ይታወቃል፣ አሪፍ ስራ ነው። ነገር ግን ይሄ ይሻለኛል ብሎ ለሀይሚ ብሎ አዲስ አበባ እንዲሰራ አድርጎታል፣ ቀይሮታል ማለት ነው። እና ሀይሚን በጣም ነው የተደሰተችው። ስለዚህ አይለያዩም ማለት ነው። ቪዲዮም ከሰሩ በዚሁም ይቀጥላሉ ማለት ነው። እንግዲህ አብረው ነው የሚሰሩት። ብሩኬም መሄዱን ትቶታል ማለት ነው። ይሄ በጣም ደስ የሚል ነገር ነው። በነገራችን ላይ ማለት የሆነ ስትለያዩ ይደብራል። አንደኛ እሱ ራሱ በሀገሩ ላይ መስራት በጣም አሪፍ ነው ማለት የሆነ ሰው ሀገር ስትሄዱ ሁሉ ነገር እንደፈለጋችሁት አይደለም። እሱ ራሱ ሲል ነበረ በባለፈው እንደሄደ ብቻውን ሄደው አንደኛ ስደት የመጀመሪያ ጊዜው ነው ሰው ሀገር ሲሄድ ማለት ነው። ስደት በሉት ያው እና በጣም ሲደብረው ነበረ። ጓደኞቼ የሉም፣ ምርጥ ምርጥ ቦታ ሄጃለሁ፣ ግን በቃ ብቻዬን ነኝ እና በጣም ይደብራል። ከጓደኞቼ ጋር ተለያይቼ እንደዚህ አላውቅም ማለት እዚህ ያለ ታውቃላችሁ፣ አዲስ አበባ ላይ ወይም ቡታጅራ ላይ በጣም group ናቸው፣ ጓደኛሞች ነፍ ናቸው፣ crew እንዳለ ማለት ነው። ሲዝናኑም ሲበሉም ሲጠጡም አንድ ጋር ነበረና ዱባይ ሲሄድ ያ ሁሉ ነገር ነው እንትን ያለው ማለት በመሄዱ ደስተኛ ቢሆንም በዙሪያ ያሉ ሰዎች ምንም ሰው አልነበረም። ለዛ በጣም እንዳላስደሰተው ሲናገር ነበረ ማለት ነው። ስለዚህ አገሩ ላይ ሆኖ አንደኛ ለቤተሰብ ቅርብ ነው። ቡታጅራ ሄዶ ቤተሰቦቹንም ለማየት በጣም ቅርብ ነው። በዛ ላይ ጓደኞቹን በደንብ ያገኛቸዋል። እንዳልኳችሁ ደግሞ ከሀይሚ ጋርም የፈለጉትን ቪዲዮ መስራት ይችላሉ፣ አብሮ መኖር ይችላሉ። ብዙ chance ስላለው ሀገሩ ላይ መኖሩ በጣም አሪፍ ነው ማለት ነው። እና እንኳን ደስ አላችሁ እውነት ስላስተካከሉለት በጣም ነው ደስ የሚለኝ። ግን እኔ ባያስተካክሉለት ኖሮ ወይንም no መምጣት አለብህ የግድ መምጣት አለብህ ስራው እዚህ ሆኖ ነው የሚሰራው ቢባል ኖሮ ሀይሚን ይዟት ይሄድ ነበር ማለት ነው። አሁንም ቢሆን ግን አስብበታለሁ ብሏል። ለሀይሚ ፓስፖርት እንድታወጣ አደርጋትና process ኡን እንድትጀምርላት አደርጋለሁ እና ልንሄድ እንችላለን ብሏል። ከሄዱ ችግር የለውም፣ ቢያንስ ሁለቱ ከሄዱ አይደብራቸውም፣ አብረው ይዝናናሉ። መስራት ያለበትን ነገርም እሱ የሚሰራውን ነገር እሷ መስራት ትችላለች። እንደዚሁም ደግሞ ትምህርቷን ያው የማታም ይሁን በምንም ብቻ ወይ በኦንላይንም ብቻ ለመማሩ አማራጩ አለ ማለት ነው። አሁን ላይ ሁሉ ነገር በኢንተርኔት ሆኗል። ትምህርት ብትሉት ብዙ ብዙ ነገር መማር ትችላላችሁ እና እንደዛ አድርጋ ማስቀጠል ትችላለች። እና ስትሄዱም አንድ ላይ ስትመጡም አንድ ላይ ነው መሆን የምንፈልገው፣ ልናያችሁ የምንፈልገው እኛ ሲሄዱም አንድ ላይ ሲመጡም አንድ ላይ መሆን አለበት እንጂ ብሩኬ ዱባይ፣ ሀይሚ አዲስ አበባ ወይ ቡታጅራ እንድትሆኑ አንፈልግም ማለት ነው። ስለቀረህ በጣም ነው ደስ የሚለው የምሬን ማለት ነው። እና እንዳልከው ከሄድክም ሁለታችሁ የምትሄዱ አይገርምም፣ መብታችሁ ነው ሁለታችሁም ከሄዳችሁ። ነገር ግን እዚህ ጋር ለመመላለስም ይከብዳል። ዱባይ ነው አደለ? ቢያንስ የምትሰራውን ነገር የምታገኘውን ገንዘብ ለአየር ከጨረስከው ዋጋ የለውም። ስለዚህ ያለው አማራጭ አንድ እዚሁ ኢትዮጵያ ሆነህ በኦንላይን መስራት፣ ሁለት ደግሞ ከሄድክ ሀይሚን ይዘህ መሄድ ነው ማለት ነው። ሌላ ምንም አማራጭ የለም። ለማንኛውም ሀይሚ እንኳን ደስ አለሽ፣ በጉልበትሽ አስቀርተሻል ማለት ነው። ይሄ ሁሉ የአንቺ ግፊትና የአንቺ ማኩረፍ ነው ማለት ነው። ኩርፊያሽ ውጤት አምጥቷል። በዛ ላይ ማዘሩም ከሀይሚ ጎን ናት የቆመችው። ጭራሽ የምትለን ስማ፣ እሷ ማስቀየም የለብም፣ እንደዚህ ተኮራርፋችሁ ማየት አልፈልግም፣ ስለዚህ ሰው የሚልህን ስማ ምናምን ብለው በደንብ ተነግሮታል። እሱ ደግሞ ያው ማዘሩን በጣም ነው የሚወደው። በነገራችን ላይ ማዘሩን ስለሚወድ ከማዘሩ ቃል መውጣትን አልፈለገም። ለዛ ነው በደንብ ያሰበበት ይመስለኛል። ለማንኛውም ይመቻችሁ። የምር ብሩኬ ስለቀረ በጣም ነው ደስ ያለኝ ማለት ነው። ሀይሚ ደግሞ ምን ያክል እንደምትደሰት አስቡት። ሀይሚዬ ጨረቃችን ይመችሽ፣ ድል ከአንቺ ጋር ነው።